ሰላም ሰላም፣ ውድና የተከበራችሁ የወይንሸት ቤተሰብ ተከታታዮች ማለት ነው፣ በያላችሁበት ሰላማችሁ ይብዛ። ዛሬ ገበያ መጥቻለሁ ማለት ነው። እንግዲህ ዛሬ እስቲ እንገዛዛለንም እንሻሽጣለንም ማለት ነው። እናንተ የሚጠበቅባችሁ like፣ subscribe እያደረጋችሁ ከወይንሸት ዩቲዩብ ጋር ተቀላቀሉ ማለት ነው። ዛሬ ቅዳሜ ገበያ እንዴት እንደሆነ አሳያችኋለሁ። እናንተ ብቻ በቃ ምን ልበላችሁ፣ like፣ subscribe፣ share እያደረጋችሁ አበረታቱ ማለት ነው። የዛሬው ገበያችን ይህንን ይመስላል። ማማ ስንት ስንት ነው? ብርቱካን ስንት ነው? ኪሎ ስንት ነው? በኪሎ ነው ወይስ ዝም ብሎ ነው? Okay ቆንጆ ቆንጆውን አድርጉልኝ ታዲያ። ይሄ ምንድን ነው? ሸማም ነው። አንድ ብቻ ነው ያለው። ጨርሰዋል። ዛሬ ገበያይቱ ሁሉንም ጨርሰዋል። ኧረ አሪፍ ነው፣ ቆንጆ ነው። ካሮቱም ይሄ ነው። ሌላ ጨማሪ ምናምን ነገር የለም። ዛሬ በጠዋት ሁሉም በቃ እንትን ብሎ ነበርና ዛሬ ሰው በጣም ብዛት ሰው ነበርና ሽጬ ጨረስኩ ማለት ነው። አይ ደስ ይላል። ዋናው መሸጥ ነው አንተ ማለት ነው። እንዴት ነው ገበያ? አሪፍ ነው፣ ቆንጆ ነው አይደለ? ሁሉ ሰላም ነው። ይሄዳል አይደል? ያዋጣል ያዋጣል ወይስ እንዴት ነው? ያው ከሄዴ ከተሸጠ ምናምን ጥሩ ነው አይደል? አሪፍ ነው። በርቱ በቃ ደስ ይላል ማለት ነው። ሰው ቁጭ ያለበትን ሲያገኝና የለፋበት የደከመበት ሲያገኝ ጥሩ ነው። ማማ እስኪ ቆጥሩልኝ፣ እሺ ስጡኝ። ብርቱካንም ፈልጋለሁ፣ ቃሪያም እነዚህ ናቸው የቀሩት። እኔ ገዛቸዋለሁ ሁሉንም ማለት ነው። ሁሉም ስንት እንደሆነ ሂሳብ ይነግሩኛል፣ ያለውን ሂሳብ እንዴት እንደሆነ ማለት ነው። ስጡኝ እሺ፣ ከሁሉም ቆጥር ቆጥር አድርጉልኝና እገዛለሁ ማለት ነው። ተመስገን አምላኬ። በጧት ገበያን ከጨረስኩ እንደው ልጅ እያለቀሰኝ ነበር ደግሞ ለእሷ ቶሎ ብዬ እመለሳለሁ። አቦ የተመረቀ ቀን ነው ዛሬ። ዛሬ ተመስገን ነው። ከምናምን ላይ ብሎ መንገዴን ቀኝ አድርግልኝ ብሎ መውጣት ጥሩ ነው። በሉ ጨምሩልኝ፣ ከሁሉም ባሚያ ልጨምርልሽ። አይ የሊ ነገር ሲሆን ወዲያ ነው። አንዴ አንቱዬ አንዴ አንቺዬ እያልን እንግዲህ ያው አዲስ ሙሽራ ስንሆን አንችልበትም። አንቱ አንቱ እንዲሁ አንቺ ለመርን የዛሬ ልጆች እንዲሁ አንቺ ነው እንጂ አንቱ የለም። አንቱ በድሮ ቀራ ረዲያ በድሮ ቀራቡ። የዛሬ ልጆችማ እንዲሁ አንቺ ነው፣ አማትም አንቺ ነው፣ አንቺም አንቺ ነው። በሉ ቆጥሩልኝማ ከሁሉም ቆንጆ ነው ደግሞ ያምራል። ቆንጆ ነው ያምራል። እንግዲህ ለምሳ በቃ ሁሏንም ግዙና፣ ኧረ በል ሁሏንም ልግዛና፣ አዎ ቶሎ ብዬ ለልጄ እመለሳለሁ። ነጭ ሽንኩርትም አለ ሁሉም አለ ማለት ነው። እንግዲህ ቤተሰቦቼ ይህንን ይመስላል የዛሬው ገበያ ማለት ነው። ይህንን በመሰለ መልኩ እሻሽጬ ጨርሻለሁ ማለት ነው። የተወሰኑ ናቸው የቀሩኝ። እናንተ ደግሞ like፣ subscribe እያደረጋችሁ እንድታበረታቱ። ዛሬ ቅዳሜ ገበያ ነው። ዛሬ የሌለ ነገር የለም፣ ሁሉም አለ ማለት ነው። ደግሞ በአዳዲስ ነገር እመጣለሁና በአዳዲስ ነገሮች ከች ከች እላለሁ ማለት ነው። ይሄንን ወትላችሁ ይሄንን አሁን ሽጫለሁ ማለት ነው። ብርቱካን ምናምን ይሄን እንትን ብያለሁና የሚገዛ ሰው በጣም ይገዛሉ ማለት ነው። እና ይህንን ይመስላል ውድ ቤተሰቦቻችን ማለት ነው። እስኪ እንዲያርገን እንግዲህ ያው ቆንጆ ቃሪያ ነው ደግሞ ቃሪያው አያምርም? የኢትዮጵያ ቃሪያ ማለት ነው። አሁን እኮ ሐምሌና ነሐሴ ይሄ ቃሪያ ይተከላል ማለት ነው። ቤተሰቦቻችን ይተክላሉ ማለት ነው። አያችሁት? እናላችኋለሁ። ይሄን ብርቱካኑ ይሄው ሁላችሁ ማለት ነው። ይሄንን ይመስላል። ይሄንንም እንግዲህ ገዝቼ ይሄው ገዝተውኛል ማለት ነው። ይሄንን ይመስላል። የአንድ እጅ ነገር ሲሆን ነው። እና ቤተሰቦቼ like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑ፣ ግዙ ማለት ነው። ዛሬ ቅዳሜ ገበያ የሚቀር ነገር የለም። ሁሉም ምሳምሶች አሉ እንደምታያቸው፣ ሽንኩርቶች አሉ፣ ምኖች አሉ።
እና እየገዛችሁ ማለት ነው። ገዛ ገዛ አድርጉ። እኔ ይኸው ገበያዬን በጥሩ ሁኔታ ተሽጫለሁ እንግዲህ ማለት ነው። ግዙ። ፀሐውም ሳይጠርብኝ ወደ ቤት ይሄድ ያለው ማለት ነው። ወደ ቤት ፀሐው ሳይጠርብኝ ወደ ቤት ይሄድ ያለሁኝ እና እንዲዛ ነው። የሞ ልጄን ትቼ ነው የመጣሁት ብታው ማለት ነው። እያለቀሰች የልይ ነገር አይነጫት እኮ ዲያና በሉ እውትላችሁ ግዙ በሉ እንግዲህ ማለት ይሄንን ይመስላል የዛሬው ገበያዬ። እየገዛዝቻለሁ እንግዲህ ዛሬ የገዛሁት ገበያዬ ነው ማለት ነው። እማማ አመሰግናለሁ። ቆንጆ ገበያዬ ነው። ፈጣሪ ይስጥልኝ። ከምር ቆንጆ ገበያ ነው ያዝኩት። አንተም ደግሞ በጊዜ ወደ ቤት ተመለሱ። እኔም ደግሞ ይሄንን ሁሉንም ገዝቼዋለሁ ማለት ነው። ቆንጆ በጣም አሪፍ ነው። ወድጄዋለሁ ከምር። አዎ ቅዳሜ ቅዳሜ ብቻ ነው የምትቀመጡት ወይስ ደግሞ እንዴት ነው? ቅዳሜ ቅዳሜ ብቻ ነው የምትቀመጡት? ብርቱካን ብቻ ትንሽ አልጨረስኩም። አዎ ብርቱካን ገና ነው። ያው እንግዲህ ቱፋዎችም ወደታች አሉ ማለት ነው። ግዙ ቤተሰቦች፣ ቱፋዎችም አሉ እንደምታዩ ግዙ ግዙ ማለት ነው። ገዛ ገዛ አድርጉ። የዛሬው ገበያ እንግዲህ ይህን ይመስላል። ሂሳብ ስንት ነው? ድምር ማማ ንገሩኛ ነው ወይስ ዝም ብዬ ይዤ ልሂድ? በነፃ ነው እንዴ? በነፃ ነው። ዝም ብዬ ይዤ ልሂድ? ከምሬ እኮ ነው። ስንት ይመጣል ማማ? እስኪ ንገሩኝ። ድምሩ ስንት ይመጣል ንገሩኝና ብር ከፍለውታለሁ ማለት ነው። ምርቃን የለም እንዴ? እንዴ የድሮ ሰዎች እኮ ምርቃን ይመርቃሉ። ምርቃን የለም። ያው የእናቶች ምርቃን ጥሩ ነው ብዬ ነው። መረቅ ስታረጉበት ቆንጆ ነው ብዬ እኮ ነው። እንግዲህ ዛሬ አታክልቶችን ገዝቻለሁ። እንደምታዩት ቃሪያዎችን ገዝቻለሁኝ፣ ካሮት ገዝቻለሁ፣ ባሚያ ገዝቻለሁ፣ ፓፓዬ ምንድነው ሸማም ገዝቻለሁ ማለት ነው። እንደዚህ ነጭ ሽንኩርት ቤት አለኝ። ያለኝን አልገዛሁም ዛሬ የሌለውን ነገር ገዝቻለሁ ቤተሰቦቼ። እናንተ እንግዲህ like እና subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ይችን like ሳታደርጉ እንዳታልፉ። ይችን የምታዩ በዓለም ሙሉ ዙሪያ ያላችሁ like እና subscribe እያደረጋችሁ share እያደረጋችሁ አሳድጉኝ ማለት ነው፣ አበረታቱኝ። ዛሬ ይህን በመሰለ መልኩ ቆንጆ ቅዳሜ ገበያ አሳልፍ ያለው እንደወደዳችሁ ተስፋ አደርጋለሁ ማለት ነው ቤተሰቦቼ። እና እንግዲህ ዛሬው ይሄንን በመሰለ መልኩ ገዛዝቻለሁ ማለት ነው። ቆንጆ ገበያ ማማ ይዘው ቀርበዋል ዛሬ። እነሱም ደግሞ በጊዜ ወደ ቤታቸው ይመለሳሉ አይደል ማማ? እኔም ደግሞ ገዛው ማለት ነው። በጊዜ ሄጄ የሚሰራራውን ነገር ለምሳ እሰራለሁ ማለት ነው። እና እንደዛ ነው ቤተሰቦቼ። እናንተ የሚጠበቅባችሁ እንግዲህ like like ነው ማለት ነው። እስኪ ብሮውን ማማ ረስቼ እያወራሁ ትቼዎት እንደልሄድ ብሮውን እስኪ ማለት ነው። እንግዲህ ቆንጆ ገበያዬ ገዛዝቻለሁኝ ማለት ነው። እንግዲህ ውድ ቤተሰቦቼ ማማን ዛሬ እንደዛ አድርጌ ገዝቻችኋለሁ ማለት ነው። ቆንጆ ገበያ ገዝቻችኋለሁ። አሁን የብሩን ሂሳብ ይነግሩኝና ከፍላችኋለሁ ማለት ነው። ስንት ነው አልኩኝ ማማ? ስንት ነው? እሺ ንገሩኛ። ብሩን ላውጣና ነግረውታለሁ ማለት ነው። ሰጠውታለሁ፣ ነግረውታለሁ ነው ሰጠውታለሁ። እንግዲህ ደብለቅለቅ እያረኩብህ ነው ማማ፣ ይቅርታ። አንዴ አንቱ አንዴ አንቺ ስለምለወት ይቅርታ ማማ፣ አይደል? ይቅርታ ያደርጉልኛል። ያው ትልቅ ሰው ነው ብዬ ማማላለሁ ብዬ ነበር ማለት ነው። ይህ ሁሉም ሆኖ ስንት ነው? 50 ብር ርካሽ ነው ማማ፣ በጣም ቆንጆ ነው። እኔ ከዛ በላይ ነው ብዬ ነበር እኮ፣ ከዛ በላይ ነው ብዬ ነበረ። ይሄው 50 ብር ነው ማለት ነው። አመሰግናለሁ ማማ። ሀዱ ብሮት። እሺ ክበሩልኝ ማማ፣ ከልብ አመሰግናለሁ ማለት ነው። እኔ ደግሞ እንደው ትንሽ ስላደረግኩት ይችን ምረቄ ማለት ነው። በቃ ሀዲያ ነው። ትንሽ ደግሞ ሀዲያ ማለት ነው። ችግር የለም፣ ችግር የለም። ሰው ካለ እኮ ይጨምራል አይደል እንዴ?
ስለዚህ ችግር የለም። እና ዛሬ ቆንጆ ገበያ ገዝቻለሁ። ደግሞ ፈታ ያልኩ ሰው ነዎት፣ በጣም ምርጥ እናት ነዎት ማለት ነው። አመሰግናለሁ። ደግሞ እመጣለሁ፣ የዛሬ ሳምንት እንገናኛለን አብረን እንግዲህ እንትን እንላል ማለት ነው። ስመጣ ደግሞ ገዛወታለሁ። እንግዲህ ውድ ቤተሰቦቼ ማለት ነው ይህንን በመሰለ መልኩ ገዝቻለሁ ዛሬ። አሁን እንግዲህ ወደ ቤቴ እመለሳለሁ ማለት ነው። ለሁላችሁም ቆንጆ ገበያ ገዝቻለሁ። እማማ ደህና ዋሉ? በሉ ደህና ዋሉ። እንግዲህ እንደምታዩት ነው እንግዲህ እነሱም ብርቱካን ብቻ ነው የቀራቸው ማለት ነው። እኔም ደግሞ ይሄ ብቻ ነው የቀረኝ እላችኋለሁኝ። አሁን ወደ ቤቴ እሄዳለሁ ማለት ነው ውድ ቤተሰቦቼ። ኧረ ቦርሳዬን እስኪ እንዴት አድርጌ ልያዘው? ዛሬማ ብዙ ገበያ እኮ ነው የያዝኩት። እንግዲህ ቪዲዮአችን እዚሁ ያበቃል ማለት ነው። ውድ ቤተሰቦቼ እገዛዝቻለሁ ማለት ነው። አሁን ይዤ ወደ ቤቴ እሄዳለሁ እንግዲህ ማለት ነው። ወደ ቤቴ እሄዳለሁ። አይዋ ወይ የበለጠ እንዴት ነሽ? ደህና ነሽ ወይ? አንቺ የት ነሽ? ጠዋት እኮ እንዴት አደራችሁ እያልኳችሁ ነበረ። እና በየንም አሁን እንዴት አደራችሁ እያልኩኝ ሰው የለም ድምፅ ሳይኖር ሲቀር እኔ ዝም ብዬ ከዛም መጣሁ ማለት ነው። ደህና ናችሁ? እንዴት ነው? እናንተስ ገበያ መታችሁ ነው ዛሬ? ሁሉ ቤተሰብ ሰላም ነው? እኔማ ገዝቼ ጨረስኩኝ እኮ በጠዋት ገበያ አየሁ። እማማ መልካም ሰው ናቸውና ትንሽ ነበር የቀራቸው። እኔም ገዛዝቼ እነሱም እንግዲህ ወደ ቤታቸው ይመለሳሉ። እኔም ደግሞ ገበያዬን በጊዜ ህፃን ልጅ ትቼ ነው የመጣሁት፣ ወደ ቤት ይመለሳለሁ ማለት ነው። አንቺ ደግሞ እንግዲህ ያው እኔ ምሳ ሰራርቼ እጠብቅሻለሁ። ገዛዝተሽ ነይ ቶሎ። እሺ በቃ እሺ፣ እሺ። አሁን እንግዲህ ወደ ቤታችን እየሄድን ነው ቤተሰብ በሉ እንግዲህ ማለት ነው። ወደ ቤታችን እየሄድን ነው። እስኪ ደርሰናል፣ ደርሰናል፣ ወደ ቤታችን ደርሰናል፣ ደርሰናል። እንግዲህ አሁን ቤታችን እንገባለን ማለት ነው። ወይ ፀሐዩ ደግሞ ኧረ እንዴት አላችሁ እማዬ? እንዴት ነሽ? ዛሬ እንዴት ነው? በጠዋት መጣሁ እኮ ኧረ እና እንዴት ናችሁልኝ? አላችሁ ማብሪያት ውስጥ ቴሌቪዥን አልከፈታችሁም? ለምንድን ነው? ወንድሞችሽ ተኝተው ነው እንዴ? ለምን አልቀሰቀሻችሁም እስካሁን? በጧት ተመለሽ? አዎ እኔማ በጧት ተመለስኩ። ገበያው ቀናኛ፣ ገበያው ቀናኝ። ቶሎ ገዛ ገዛ አድርጌ ተመለስኩኝ እልሻለሁ ማለት ነው። እንግዲህ ይህንን ይመስላል ውድ ቤተሰቦቼ፣ ቤቴ ገብቻለሁ ገዛዝቼ ማለት ነው። አሁን እንግዲህ ያው በጠለስ ጣሆት አይጠርብኝ ቤቴ ደርሻለሁ እና እናንተ እንግዲህ የሚጠበቅባችሁ like እና subscribe share እያደረጋችሁ ቤተሰብ እንድትሆኑ እንድታበረታቱኝ ማለት ነው ውዶችዬ። ይህንን ይመስላል የዛሬው ገበያዬ። አመሰግናለሁ። መልካም መልካም ቀን ይሆንላችሁ ማለት ነው። ደግሞ መልካም የዛሬ ሳምንት ቅዳሜ አብረን የምናይ ይሆናል። ከዛም ወዲህ እንግዲህ ማክሰኞ ገበያ አለ፣ ሙሲት ገበያ አለ። እሱን ደግሞ እንዴት እንደሆነ አብረን እናያለን፣ አሳያችኋለሁ ማለት ነው። እናንተ የሚጠበቅባችሁ የደወል ምልክቷን ጠቆር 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 እያደረጋችሁ ቤተሰብ አድርጎ። አሁን በሰላም ቤቴ ገብቻለሁ። ይህን ይመስላል ማለት ነው። በዚሁ ጨርሻለሁ። አመሰግናለሁ። Bye bye።